ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች፣ ዘወትር አክብሮታዊ ሰላምታችን በያላችሁበት የዓለም ጥግ ሁሉ ይድረሳችሁ እያልን ለሰዓቱ ለእናንተ ይመጥናሉ ያልናቸውን ዕለታዊ አነጋጋሪ ዘገባዎች ልናስደምጣችሁ በተለመደው የመረጃ ሰዓታችን ተመልሰን መጥተናል። ዛሬም እንደ ወትሮው ዝግጅታችንን like፣ share፣ subscribe እና comment በማድረግ የከበረ ድጋፋችሁን ታሳዩን ዘንድ በአክብሮት እንጠይቃለን። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነሆ ለሰዓቱ የብዙሃኑን ትኩረት ወደ ሳበው የዕለቱ አነጋጋሪው መረጃችን አለፍን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ከራሱም ሆነ ካለፉት አምባገነኖች አወዳደቅ መማር የተሳነውና ዙሪያ ገባውን በጠላት ከበባ ውስጥ የገባው ብልጽግና ከመቀሌ እስከ ሞያሌ፣ ከአስመራ እስከ ሰመራ፣ ከባህር ዳር እስከ አባ ጅፋር በተቀናጀና በተናበበ መንገድ ሁሉም ይህንን አምባገነን የሆነ አገዛዝ ለመገርሰስና ግብዓተ መሬቱን ለማፋጠን ከሳይበር እስከ ወታደር ያለውን አሰማርቶ እየታገለ ይገኛል። በተለይም ደግሞ ሲገፉት እሾህ ሆኖ የሚነሳው አማራ፣ ሲመቱት እንደ ቢስማር የሚጠብቀው ነፍጠኛው አማራ ብቻውን የጀመረው ትግል አሁን በርካቶችን በዙሪያው ማሰለፍ ችሏል። በዛሬው ዕለት ደግሞ ከትግራይና ከኤርትራ ልዩ ሰበር ዜናም ተሰምቷል። ዕድሜ የጠገቡ የምስራቅ አፍሪካው ጉምቱ መሪ የቀጠናውን የሴራ ፖለቲካ በመረዳት ቀዳሚ የሌላቸው፣ ለአውሮፓውያን ማዕቀብ ጫና ሳይንበረከኩ በአፍሪካ ምድር ነጭ አምላኪነትን ያፈራረሱት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የዘንዶን ቁመት በሞኝ ክንድ ይለኩታል እንዲሉ አብይ አህመድ ባልበሰለ የፖለቲካ ሀሳቢው ኤርትራን ተጠቅሞ የመጣል ሴራ ቢሰራም አሁን ላይ ይህንን የአብይ አህመድን ሴራ የተረዱት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሰሜኑን ኃይል በአዲስ የተቀናጀና የተጠና ወታደራዊ አሰላለፍ በማደራጀት ወደ አራት ኪሎ ቤተ መንግስት ጉዟቸውን በይፋ ጀምረዋል። በተለይም ደግሞ የብልጽግናው አገዛዝ ዋና ስጋት የሆኑት ፋኖ፣ ህወሓትና ኤርትራ የጋራ ጠላታቸው በሆነው የአራት ኪሎ ቤተ መንግስት ላይ መምከር ከጀመሩ ውለው አድረዋል። የኤርትራ ጀነራሎች የትግራይ፣ የህወሓት ጀነራሎች አስመራ፣ የፋኖ መሪዎች ኤርትራ መቀሌም ሲመላለሱ ቆይተዋል። በዛሬው ዕለት ደግሞ ፋኖ፣ ህወሓትና ኤርትራ በአንድ ግንባር ብቅ ብለዋል። በተጨማሪም የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለአማራ ህዝብ የመጨረሻ የትግል ጥሪ አቅርበዋል። ለመሆኑ የኤርትራና የፋኖ ህወሓት ጥምረት በምን መልኩ የተፈጸመ ነው? ከዚህ በፊት የነበሩ ልዩነቶቻቸው በምን መንገድ አጣጥመው በአንድ ግንባር ተሰልፈው ወደ ትግል ሊገቡ ቻሉ? ይህ በጋራ ጠላት ላይ ብቻ የተመሰረተ ጥምረት መዳረሻው እስከምን ድረስ ሊሆን ይችላል? የተፈጠረውስ ወታደራዊ አሰላለፍ ምን መልክ አለው? የሚለውንና ጥምረቱን ተከትሎ የኤርትራ መንግስት ለአማራና ለትግራይ ህዝብ የትግል ጥሪ አቅርቧል። ይህ ከኤርትራ በኩል የቀረበው የትግል ጥሪ በሁለቱ ህዝቦች መካከል ምን እንድምታን ፈጠረ የሚለው ዝርዝር መረጃ ሙሉውን በዝግጅታችን ተካቶ ወደ እናንተ የሚደርሳችሁ ይሆናል። በሌላ መረጃ ከደደቢት እስከ አራት ኪሎ ቤተ መንግስት የዘለቀ ተጋድሎን በማድረግ ለ27 ዓመታት ያክል ሀገረ መንግስቱን ተቆጣጥሮ የነበረው የትህነግ ህወሓት ቡድን ከድርጅቱ መሪ ከመለስ ዜናዊ ሞት በኋላ በጠራ የፖለቲካ መስመር ችግርና በፖለቲካ ጎራ መደበላለቅ እየታመሰ በርካታ የትግራይ ወጣቶችን አስበልቶ ብዙ መስዋዕትነትን የከፈለ ቢሆንም የተከፈለው መስዋዕትነት ውጤቱ እንኳን የትግራይን ህዝብ ያደሩ ጥያቄዎች ሊመልስ ይቅርና ህወሓት የሚባለው ድርጅት በመሰረዝ የትግራይን የተጋድሎ ታሪክ የማጥፋት ፍጻሜ ላይ ደርሷል። የሆነው ሆኖ አሁንም ህወሓትን ከመጥፋት ለማዳን በእጃቸው ያለውን አማራጭ ሁሉ እየተጠቀሙ ያሉት የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለት ለአማራ ፋኖ የመጨረሻ ያሉትን ጥሪ አቅርበዋል። ለመሆኑ የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በዛሬው ዕለት ለአማራ ፋኖና ለአማራ ህዝብ ያቀረቡት ጥሪ ምን ይላል የሚለውና ለቀረበውስ ጥሪ የአማራ ፋኖ ብሔራዊ ኃይል አፋብኃ ምን ምላሽ ሰጠ በሚል ያዘጋጀነውን ዝርዝር መረጃ ሙሉውን አካተን ወደ እናንተ የምናደርሳችሁ ይሆናል። ውድና የተከበራችሁ የቻናላችን ቤተሰቦች፣ በዚህ መረጃ ጊዜያችን እነዚህንና ሌሎች በአርዕስተ ጉዳዩ ላይ ያልተካተቱ ዝርዝር መረጃዎችን ስናደርሳችሁ አብራችሁን ስትቆዩ የሚባክኑ ሰከንዶችና የሚያስቆጭ ጊዜ እንደማይኖራችሁ በመተማመን ነው። በቀጥታ ወደ ዝርዝር መረጃችን አመራን። በብልጽግናው አገዛዝ በተሰራባቸው የፖለቲካ ሴራ በአብይ አህመድ ላይ ጥርሳቸውን ተነከሱ ውለው ያደሩት የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በዛሬው ዕለት የአራት ኪሎ ቤተ መንግስትን በድንጋጤ እንዲረበሽ ያደረገውን ታሪካዊ ክስተት ይፋ አድርጓል። በዚህም አሁን ላይ የሰሜኑን ኃይል በአንድ ግንባር አሰልፈው ወደ አራት ኪሎ ቤተ መንግስት የሚደረገውን የትግል ጉዞ ሀ ብለው ጀምረዋል።
ይህንን ተከትሎ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ለአማራ ሕዝብ የመጨረሻ ያሉትን ጥሪ እንዲህ ሲሉ አቅርበዋል። ታሪክ ለአንድ ሕዝብ በተደጋጋሚ ዕድል አይሰጥምና መላው የአማራ ሕዝብ ይህንን ወሳኝ የታሪክ መጣጠፊያ ሊጠቀምበት ይገባል ይላሉ። ተከታታይነቱ ባልተቋረጠው የሀገረ ኢትዮጵያ የመንግስታትን ታሪክ የአማራ ሕዝብ የመጀመሪያዋን ሀገረ መንግስት ገንብቶ ስርዓተ መንግስት አቁሞ አሁን ካለበት እጅግ ወሳኝ የታሪክ መታጠፊያ ላይ እስከሚደርስ ጊዜ ድረስ ታሪክ ብዙ ታላላቅ ዕድሎችን እንሆ ብሎ እንዲሁ ለሀገር ሲባል ዕድሎቹን ሳይጠቀምባቸው በዋዛ ፈዛዛ ባክነው ቀርተዋል። የሩቁን ትተን የዘመናዊቱን ኢትዮጵያ ብቻ እንኳን ብንወስድ በ1847 ዓ.ም፣ በ1953 ዓ.ም፣ በ1966 እና በ1983 እና 2010 ዓ.ም የተባሉት የሀገሪቱ እጅግ ወሳኝ የታሪክ መታጠፊያዎች ብቻ እንኳን ብንወስድ ሁሉም በአማራ ብቸኛ ተጋድሎ የመጡ የታሪክ መታጠፊያዎች የለውጥ ዘመኖች ናቸው። ዳሩ ግን አማራ እንኳን እነዚህን የታሪክ መታጠፊያዎች ወደፊት ሊገሰግስ ይቅርና ጭራሽ ለሕልውናውም አደገኛ በሆነ ሁኔታ ያለ ኃጢአቱ እና ያለ በደሉ በሐሰት የፖለቲካ እምነት ትርክት ጨቋኝ በዳይ ተብሎ ከምድረ ገጽ እንዲጠፋ ሕግ ተጽፎ ስርዓት ቆሞ በየቀኑ እየተገደለና እየተሳደደ ያለ መሆኑ የአደባባይ ሐቅ ነው። በመሆኑም ይላሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ፣ የአማራ ሕዝብ አሁን ላይ ከእጁ ላይ ያለውን ይህን ወርቃማ ዕድል በመጠቀም ይህንን አምባገነን የብልጽግና አገዛዝ ገርስሶ በመጣል ነፃነቱን የሚያውጅበት ጊዜ ይቀርብ ነውና እኛ ህወሓት፣ ፋኖና ኤርትራ በጋራ ሆነን የአራት ኪሎ ቤተ መንግስትን ለመገርሰስ የሚደረገውን የትግል ችቦ በጋራ ለኩሰናልና ህዝቡ በጋራ ከጎናችን ቆሞ ይህን ትግል አራት ኪሎ ቤተ መንግስት ድረስ በተሳካምና በአጭር ጊዜ ውጤት እንዲያመጣ ለማድረግ የሚጠበቅበትን ሁሉ እንዲወጣ ስንል ጥሪ እናቀርባለን ሲሉ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ዛሬ በማስታወቂያ ሚኒስትራቸው በየማነ ገብረ መስቀል በኩል ባስተላለፉት መልእክታቸው ለአማራ ህዝብ ይህንን የመጨረሻ ያሉትን የትግል ጥሪ አቅርበዋል። በሌላ መረጃ ያኔው የ2010 ዓ.ም የለውጥ አብዮት በኢትዮጵያ ሰማይ ስር መምጣቱን ተከትሎ ወደ አራት ኪሎ ቤተ መንግስት የገባው አብይ አህመድ በትግራይ ላይ ጦር አዝምቶ የትግራይን ህዝብ ከበባ ውስጥ አስገብቶ ሕክምና እንዳይደርሰውና በልቶ እንዳይንቀሳቀስ በምድር ላይ ያሉ የተባሉ ሰው ሰራሽ ረሃቦችን ሁሉ የትግራይን ህዝብ መቅጫ አድርጎ በመጠቀም ብዙ ግፍ የሰራ መሆኑና ከዚህም በላይ 1 ሚሊዮን ወጣቶች እንደ ቅጠል እንዲረግፉ ማድረጉ የሚታወስ ነው። በዚህ ያልበቃው አብይ አህመድ አሁን ደግሞ ህወሓት የሚባለው ድርጅት ተሰርዞ እንዲጠፋ የመጨረሻ ውሳኔውን አስተላልፏል። ይህ ማለት የትግራይን የተጋድሎ ታሪክ እስከ መጨረሻው የማጥፋት ጉዞ መሆኑ ለማንም ግልጽ ነው። የሆነው ሆኖ አብይ አህመድ የባለፈውን የትግራይ ላይ ያካሄደውን ጦርነት አማራውን አዝምቶ ትግራይና አማራን ደም በማቃባት የሰራ መሆኑ ይታወሳል። እንዲህ ባለ መንገድ ትግራይና አማራን እሳትና ጭድ አድርጌያለሁ ያለው አብይ አህመድ በዛሬው ዕለት ግን ዶክተር ደብረጽዮን ገብረ ሚካኤል ለአማራ ህዝብ የመጨረሻ ያሉትን ጥሪ እንዲህ ሲሉ አቅርበዋል። መላው የአማራ ህዝብ ከእንግዲህ ከትግራይ ወንድሙ ህዝብ ጋር በጋራ በመተባበር ባለፉት በደርግ ስርዓት ታግለን ሀገርን ነፃ በማውጣት ስርዓት እንዳቆምነው ሁሉ አሁንም ዳግም የታሪክ መታጠፊያ ላይ እንገኛለንና አማራና ትግራይ ያለፉ ቁርሾችን ወደ ኋላ በመተው የጋራ የትግል አውድ ፈጥሮ እንዲታገል ስልና ለአማራ ህዝብ መብትና ጥቅም መከበር እየታገለ ያለው ፋኖም ከትግራይ ህዝብ ጎን ተሰልፎ የመጨረሻውን የብልጽግና ግብዓተ መሬት ለማፋጠን የጋራ ትግል እንድናደርግ ስንል ጥሪ እናቀርባለን ብለው ዶክተር ደብረጽዮን ጥሪ አቅርበዋል።